ሰላም ለእናንተ ይሁን ተመልካቾቻችን፣ ወደ አለላ ሾው እንኳን ደህና መጣችሁ። አብራችሁን ስለምትሆኑ ስለምትመለከቱን እጅግ በጣም እናመሰግናለን። ካፍታ ቆይታ በኋላ ተመልሰን ስንገናኝ የዛሬ እንግዳዎቼን የማስተዋውቃችሁ ይሆናል። አብራችሁን ቆዩ።
ናፍቆትሽ ሊገለኝ ባንዴ፣ ትዝታሽ ሆኖ ዘመዴ፣ አስታውሳት ይለኛል ውዴ፣ አሃ፣ አሃ፣ ሳይጠሩኝ ያልኩኝ ወዬ፣ ሳስብሽ ቀኑን ሙዬ፣ ናፈቅሽ ድረሽ ማማዬ፣ አሃ፣ አሃ።
እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
እንኳን ደህና ቆየሽን።
እንኳን ደስ አላችሁ ብያለሁ።
እንኳን አብሮ ደስ አለን።
በጣም ነበር የምታምሩት። በጣም ብዙ ወጣቶችን በተለይ ያላገቡትን በሰርጋችሁ ስታነሳሷቸው inspire ስታደርጓቸው ነበር እና በጣም ደስ ይላል። በድጋሚ እንኳን ደስ አላችሁ።
በጣም እናመሰግናለን።
እንተዋወቃችሁ።
እሺ፣ እኔ ሳምራዊት ደርቤ እባላለሁ። ያው ተወልጄ ያደግኩት እዚሁ አዲስ አበባ ልዩ ቦታው 24 ሰፈር ነው።
እኔ ደግሞ ያው እንግዲህ አቤል ክፍሌ እባላለሁኝ። ከውቧ ከፍቅር ከተማ ከሆነችው ከደሴ እዛ ነው ተወልጄ ያደግኩት። ያው እንግዲህ በመኖር ላይ አሁን ያለሁት ግን እዚሁ አዲስ አበባ ለቡ አካባቢ ነው።
ወደ በኋላ እሪኩም እሪኩም እንላለን።
በሚገባ በደንብ።
እንኳን ደስ አላችሁ ለማለት ያው ባህላችንን ጠብቀን show ቢሆንም መልስ ነው የጠራኋችሁ። እንደዛ ብላችሁ ማሰብ ይቻላል።
እግዚአብሔር ያክብርልን።
እንኳን ደስ አላችሁ በማለት ኬክ እንቆርሳለን።
ደስ ይለናል።
በሚገባ።
አብረን እንቆይ ተመልካቾቻችን። እንግዲህ መልካም ጋብቻ እንደሆነላችሁ ተመኝቼላችኋለሁ። ለራሳችሁ መልካም ምኞታችሁን ተመኝታችሁ ኬካችሁን ቁረሱ።
በጣም ነው የምናመሰግነው። እንግዲህ አይደል ያማረ የትዳር እንግዲህ የፍቅር ጊዜ ይሆንልን ብያለሁ አይደል?
አሜን ብያለሁ እኔ።
በስመ አብ ብለሽ ነው።
አዎ።
እናመሰግናለን። አረፍ በሉ። ኬካችሁን እየበላችሁ ቆይታችንን እንቀጥላለን። አለላ እንግዲህ የምታውቀው ይመስለኛል።
አረ በደንብ።
አለላ ያው አዲስ አበባ ምናልባት የመስፋት ስፌት የመስፋት ሁኔታ ጠባብ ሊሆን ይችላል። ግን አለላ ታውቂያለሽ ሳምሪ?
አሁን ልክ እንደ ሰፌድ ነገር ግን የሚሰፋ መሰለኝ።
የሚሰፋበት።
የሚሰፋበት።
አለላ ማለት አክርማ የተለያየ ቀለም ውስጥ ገብቶ እንደምታዩት ማለት ነው። ከዛ ለስፌቶቻችን እንደዚህ የምንጠቀምበት፣ በተለይ ደግሞ ሰርግ ላይ ዶሮ ያለው ድፎ ዳቦ፣ ሰርግ ላይ የምናውቀው ዳቦ አሁን በመሶበ ወርቅ ነው የሚመጣው አይደለ? በአለላ ነው የሚሰፋው በአብዛኛው እና ሾው አለላ ሾው ይባላል። እንደምታውቁት በኢትዮጵያን የሰየምኩት አለላን። የተለያየ ቀለም የተለያየ ባህል አለን። ለምሳሌ እንደተዋባችሁት ለምሳሌ ዛሬ የራያ ልብስ ለብሳችኋል፣ ወሎ አካባቢ የሚገኝና የተለያየ ባህል የተለያየ ቀለም አለን እና ልክ እንደ አለላው እንደ መሶበ ወርቁ አንድ ላይ ህብረ ቀለማችንን ይዘን ስንኖር እናምራለን በሚል ነው።
በሚገባ።
በጣም ደስ የሚል ነው ሀሳቡ።
አሪፍ idea ነው በእውነት።
እንዴት ተዋወቃችሁ? የሁሉም ሰው ጥያቄ ይመስለኛል ይሄ።
በጣም፣ ኧረ በጣም።
ያው የተዋወቅነው የዛሬ 8 ዓመት ከ10 ወር አካባቢ፣ ያው ከ2 ወር በኋላ 9 ዓመት እንደፍናለን።
8 ዓመት።
አብረን ቆይተናል። አዎ።
Already ቆየን ከተጋባን።
እንዴት ነበር የተዋወቃችሁት?
ትውውቃችን እኔ አራተኛ ዓመት የባህር ዳር ዩኒቨርሲቲ የ civil engineering ተማሪ ነበርኩ። So apparent እዚህ አዲስ አበባ ነበር የደረሰኝ። ስለዚህ እዚህ ነበር ምሰራው ኢትዮ ሴራሚክ፣ በአሁኑ ኢትዮ ሴራሚክ አካባቢ ከጓደኛዬ ጋር apparent እዛ ጨርሰን ወደ 11 ሰዓት አካባቢ ሰፈራችን 24 ስለሆነ ከአለም ሲኒማ ወደ ኤድና ሞል የምታስወጣው አስፋልት አለች። በእሷ ጋር walk እያደረግን ነው የምንሄደው ሁሌም ወደ ቤት። እነሱም በጊዜው ሙለር ሪል ስቴት ከሶስት ጓደኞቹ ጋር ሆኖ ሙለር ሪል ስቴት ነበር የሚሰራው። ስለዚህ እነሱም ከስራ ወጥተው ወደ ቤት በሚሄዱበት ሰዓት እኛም ከስራ ወጥተን ወደ ቤት በምንሄድበት በዛች አስፋልት ላይ ነው እንግዲህ ትውውቃችን የነበረው።
መንገድ ላይ።
መንገድ ላይ ነው የተዋወቅነው።
ከዛ በኋላ ያለውን ግን አንተ ብትነግረኝ ደስ ይለኛል።
ከዛ በኋላ just I think ወይም እንደተናገረችው ወደ ቤት እየሄድን ነበርና ጓደኛዬ ትንሽ የሆነ ድብርት ውስጥ mood ነበርኩ ያለበት የነበረውና ጓደኛዬ አናንያ ይባላል። አረ እነዚህ ልጆች ካላነገርኳቸው ነገር ያው በሰው የጅንጀና ነገር ማለት ነው።
ከጓደኛ ነው የመጣው ከአንተም አልነበረም።
ኧረ ጭራሽ እኔ ፍላጎት እኔ ጭራሽ mood ኤም ጥሩ አልነበረም እና ብቻ ከሁለቱ ላይ ና አንተ ጋር ምናምን ይለኛል።
ሲለኝ ኧረ በእግዚአብሔር እኔ አልሄድም ስል በቃ ከጎን እኮ መሆን ብቻ ነው ነገር ነው። እሺ ሲል መሄድ እንጀምራለን ማለት ነው። እና ሶስቱ just እንደዚሁ ተጠባብቀው እኔ ትንሽ ፈንቀጥ ብለሽ ነው
ከኛ ትንሽ ፈንጠር ብሎ ነው።
ራቅ ብለህ
ብዬ የሄድን፣ እሷ በእኔ በኩል ነበረች I think። እና ያወራል እሱ ረጅም እና ሲያወሩ ረጅም ጊዜ የሚተዋወቁ ነው የሚመስልሽ። እና እኔ አንዳንድ ጥያቄ ሲጠይቁ እመልስላቸዋለሁ ዝም ብዬ አይደለም ብቻ መጨረሻ ላይ እየተባለ ኤድና ሞል ጫፍ ደረስን። እና ምንድነው ከስራ ቅዳሜና እሑድ አንገናኝም እንዴ ምናምን ነገር ሲባል እነሱ አዎ እኛ እኮ እንዝናናለን በደንብ ምናምን፣ እቺ ልጅ ዱርዬ ናት ምናምን ነገር አልኩና ብቻ መጨረሻ ላይ ስልክ መለዋወጥ ነበረብን። ስልካቸውን ያዝ ይለኛል። ተቀያየርም ቻው ተባባልን። በቃ ቅዳሜ እንደዚህ ከስራ በኋላ እረፍት ቀን እንገናኛለን enjoy እናደርጋለን ተባለ።
እንገናኛለን።
እንትና ከኋላ እየሄድን እንዴት ነው የትኛዋ ታምራለች ምናምን ያው ሁሉም የራሱ ምርጫ ምናምን ሲባል
ሶስታችሁም single ነበራችሁ ያኔ ማለት ነው።
ማን ሁሉም single ነበረ። እና ያው በምን እህታችን እንግዲህ የእሷ ጓደኛ የነበረችውን እሷንም የራሱን አስተያየት የሰጣለ። እኔ እሷ ጋር አይኗም ደስ ይላል የሆነ ነገር ጥርሷ ምናምን ስል እነሱም አዎ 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 ምናምን ነገር አሉ ማለት ነው። ግን ዱርዬ ናት እመኑኝ አልኳቸው። ሴት ልጅ ሆና በአንዴ እንደዚህ ዝናናለሁ። ቅዳሜ በእኔ memory በዛ time የሚዝናና በቃ day party ምናምን እንትን የሚል ዱርዬ ነው። እና ያን ነገር ተባብለን ሄድን ማለት ነው። ከዚህ ረጅም ጊዜ በኋላ እስኪ ስልካቸውን እንደውላቸው ሲለኝ እኔ ረስቼዋለሁ፣ save ም አላደረኩት ብዙም interest የለኝም።
ስልኬን ተቀብሎኛል፣ ግን save አላረገውም።
አይዞሽ ብቻ
ያዥልኝ ይሄንን።
አዎ እቀጣልሻለሁ በኋላ።
ተበሳጨ ጓደኛዬም እና ምን ያናድድሃል እንዴ ምናምን ነገር ብዬው ቀረ ማለት ነው። የሆነ ሰዓት ላይ እንደዚሁ ከእንትን በኋላ ስንመለስ ምሳ ሰዓት ላይ ነው፣ ምሳ በልተን ሩዋንዳ ድልድይ ነው። እሷም ከጓደኛዋ ከበብኒ ጋር እየመጣች ልፍ ሲሉ እኔ ነኝ ያየኋቸው። እንዴ አጋጣሚ ነው።
በአጋጣሚ ማለት ነው።
እሱም ከሳምንታት በኋላ I think አንድ ሳምንት 2 ሳምንት ምናምን ይሆናል። እንዴ ኢንጂነሮቹ አልኩት፣ civil engineer ነው የተመረቀችበት እና ኢንጂነሮቹ ሲል እነሱም ሰምተው ትንሽ የሆነች አንድ 5 ሜትር ራቅ ብለው ቆሙ ማለት ነው። ተመለስን እንደዚህ ሆኖ ስልክ እኮ ምናምን ምናምን አለና እንደ አዲስ ቆይ ይሄማ ደብተር ላይ ነው የምመዘግበው ብሎ መዘገበ ማለት ነው። ልክ ቢሮ ቻው ተባባልን፣ በቃ እንገናኛለን ተባባልን። ቢሮ ልንገባ ስል በላምጣ ስልኩን አልኩት። ኧረ አልሰጥህም ምናምን አለ። እንዴ ምን ማለት ነው ሁለቱንም ልወስድ ነው እንዴ ምናምን ስለው ምረጥ አለኝ። ስመርጥ አጋጣሚ አሁንም የእሷ ነው የደረሰኝ ያኔ። ከዛ መጨረሻ ላይ በቃ የሆነ ቀን እንደውላቸውና እንገናኝ ምናምን ሲባል ደወልኩላት። አርብ ቀን ይሁን እንደዛ ይሁን ቅዳሜ እንገናኝ ሲባል እሺ አለች። በኋላ እሷ ጋር ቻው ብዬ እሱ ጋር ደውዬ ኧረ እንደው አይሆንም እነዚህ ልጅ በአንድ ይሻለች እኮ አሁንም እንዲህ ምንድን ነው ነገሩ ስለው በቃ ምን ችግር የለውም ምናምን ፈታ
እንዴ
እንድንግደረደር ነው አይሽ የፈለገው እሱ።
እንላለን።
ያ እሽኮርመመም እንድትል።
ለካ ያው
አይ አይመቸኝም ምናምን።
አማልያት ነው እንዳላመልጣት ነው እያንዳንዷን አጋጣሚ ማበላሸት አልፈለገችም። እና መጨረሻ ላይ ቅዳሜ ቀን ያው ደረሰና ስደውል አክስቷ ናት ያነሳችው። ስታነሳው ስል ሸዋር እየወሰደች ነው። በስመ አብ አልኩ በቃ ፏፈሽ ብላ ልትመጣ ነው ነገር የለ ብዬ አይ ሊበላ ብዬ ዝም አልኩ። ብቻ ለእሱ ነገርኩ። ተቀጣጠርን። ቦሌ ጀርባ አለ አይደል የዴፓሪ እንትን የሚዘጋጁባቸው እዛ አካባቢ ነው እና እዛ ቀጠርናቸው።
እሺ
I think ከዛ በኋላ እሷ ስትነግረኝ ያው እነሱ የመሰላቸው ምንድን ነበረ እሱን እንደመጀመሪያ
በቃ ካፌ ውስጥ ተገናኝተን ያው እናወራለን እንደ መጀመሪያ ግንኙነት።
እናንተ የጠበቃችሁት
እነሱ day party በቀን እርር ባለ ፀሐይ በጣም ነበር የሚያዝናናው።
እና ቅልጥ ሽክሸካ ነው እና እዛ ነበር። I think ሲዘገዩ ላይ አይሆኑም አውቀው እኛን እዚህ ሌላ እንትን አድርገው እነሱ ሌላ ወንዶች ጋር ናቸው ምናምን ምናምን ስለው አስሬ እየወጣ ያለ ኧረ እባክህን ያላያቸውም የራሳቸው ጉዳይ በቃ ተዝናንተን እንሂድ ምናምን እያልኩት የሆነ ሰዓት ላይ ቆይቶ መጡ ማለት ነው። ለካ ሲመጡ ቤቱ ሙቀት በሙቀት ሆኖ
በቀን ማለት ነው። በቀን
በቀን አዎ ወደ 10 ሰዓት 11 ሰዓት ምናምን።
ቀን አለ በቃ እንደዚህ day party እና የምትዝናኝበት ነው። እና ብቻ ያው በውስጧ ግራ በኋላ ነው ያወቅኩት ግራ ገብቷታል። በኋላ መጨፈር ተጀመረ ማለት ነው። ቦታም ሁላ በጣም ጥቅጥቅ ያለ ነበረ። ከዛ እየተዝናናን የሆነ የማን የሚኪያስ ቸርነት አይደል ምን ምን የሚለው ነበር
ሚኪ
ሳም ሳም
ሳማርጋት አይ ያኛው ዘገምገም
ሳም ሳም ደገምገም አርግኛ ምናምን የሚለው ነበርና በአንዴ ወደ ገደለው እኔ ካልሳምሽ ስላት ያው እሷም ላለመሳም ዝም ብላ የለም ትልሻለች ማለት ነው።
okay
አሁንም ሞከርኩ አንድ ሁለት ሶስት ሞከርኩ የማይሆን መሆን እንትን ስል ላሻልኩ ማለት ነው። ሰው መጨረሻ ላይ በቃ እንደዛ እየተባለ መሸ ሰዓቱ። ስንወጣ ሌላኛው class አለ ከመውጫሽ ጋር ዝም ብለሽ ቁጭ ብለሽ የምትዝናኝበት እና ወንድ ዞር ብሎ ነገር ሰዓት እሷ ባላይ የምታልፈው አስተያየት የለም ስታል ባለኛ ጋር ስለሆነች ላለማስጠጣት ነገር ነው።
እዚህ ቤት ለማዳ ናት አለ።
በስመ አብ እስከዛ ድረስ ሁላ በቃ አላመንክም።
እና አይምሮ የሚስለው በቃ ያ ነው። በቃ አላመንኩም ጭራሽ እኔ።
አስበሽዋል እንግዲህ።
ከዛ እራት ልንበላ ነበረ። ከዛ ልንለያይ ነው። እራት ሲበሉ ሁላ እኔ እየበላሁ አይደለም በቃ ሊያጎርሱ ይሞክራሉ ምናምን ignore አደረኳቸው ማለት ነው።
ጨረስን። ወደ ኤድና ሞል ጋር ቦሌ ትምህርት ቤት ጋር ነበር ታክሲ መያዝ፣ 24 አይደለችው፣ እዛ ላይ ነበረ ታክሲ የምትይዘው። እና እያወራን ምናምን ለምን አታድሩም ነበር ምናምን ሲል አያቴ ቤት ነበርኩ ሳምንቱ ለእረፍት እና already እናቴን መጣሁ ብያታለሁ ዛሬ እና ስለሆነ ማደር አልችልም፣ እንደው ቀድማችሁ ብትነግሩን እኮ እናድር ነበር።
አረጋገጥ ያኔ በቃ ይቺ ልጅ ዱርዬ ናት።
በውስጥ ከዛ አስገባ።
እኛ ደግሞ በወቅቱ ያው ፋራ እንዳትባይ ያለ አይደለ፣ ያው የከተማ ልጅ ሆነሽ ምናምን፣ ከዛ አይ እንደዚህ አላደርግም፣ አይ እኔ እንደዚህ እኮ አላውቅም ምናምን አትይም። በቃ ሁሉንም እንደሚያውቅ ነው act የምታደርጊው። እና በጊዜው የነበረው ያ ነው። ለካ ይሄ ነገራችን እሱ የምር ወስዶት አናዶት ነበር በጊዜው እና በቃ ዱርዬ እንደሆነን አምኖበት ነው፣ በስነ ስርዓት አምኖበት ነበር።
ተጽዕኖ ፈጥሮበት።
ብቻ በቃ ስንለያይ የሚገርምሽ ግን እሺ ቢሉም አላድርም ነው። ጭራሽ እንደዚህ አይነት life ውስጥ ማሳልፌም አላውቅም። Just አናንያ በቃ ጓደኛዬ ስላለ ነበርና አይ እነዚህ ልጆች አንተ ሊያድሩ ነበር ማለት ነው እንደዚህ ኧረ በስመ አብ ምናምን።
አቤት ግን ባለውለታ ነው የእውነት።
በጣም እሱማ ባለውለታ ነች።
አሁን ሚዜክ ነበረ አልነበረም?
ሚዜ አልነበረም እሱ አልነበረም። እና መጨረሻ ላይ ብቻ ያን ተባባል፣ ግንኙነት ቀጠለ። በቃ እንደ friendship።
ሌላው እንዲመለስልኝ የምፈልገው ጥያቄ ሳምሪ መልሽልኝ። ማን ነው ቀድሞ ወደ ፍቅር የገባው?
ያው ሁለታችንም ጋር ስሜቱ ነበር፣ ግን ያው በደንብ ደግሞ ገፍቶ የመጣው ያው ውዱ ባለቤቴ።
ገፍቶ የመጣው።
ቅድም እንግዲህ አንዳንድ ጥያቄዎችን ስትጠይቃት እነሱ እሺ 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 የማለት ነገር ስለነበረ ቀለል የሚል ነገር መስሎ ነበር አይደለ? በኋላ ላይ ስትቀርባት ነው።
እንደዛ ወደ ፍቅር ውስጥ ስሜት ከገባን በኋላ የቱ በጣም ባይሆንም እንዴ አመልጣታለሁ።
ግን አልፍታሃለች ወይስ በቀላሉ ሄደልህ ነገሩ?
እንደዛ ከሆነማ አይሆንም። ያው ግን ትንሽ እንትን እንደሆነ ቃል አቀባይ ያለኝ በጎን በኩል ያው ጓደኛዋ ኧረ አታስብ ምናምን ትለኛለች።
በምኒ
Already ቢሮ ሁላ ቁጭ ስለ አንተ ነው የምታወራው እና ያው ለራሷ ለስሜቷ ነው እና ላስብበት ምትል ተረጋጋ ትለኛለች። እና ያው የተወሰነ ጊዜ ተጨቃጨቅኩ። መጨረሻ ላይ ያው እንግዲህ ምናምን ፓርክ ውስጥ ነው አይደል አምባሳደር በቃ ያለኝ ደስታ ለጓደኞቼ ደውዬ እስከምነግራቸው በቃ ተቀበለች ጥያቄን
አምባሳደር ፓርክ።
ከዛ በኋላ ወደ ትዳር 8 ዓመት ቆይታችሁ በ9ኛ ዓመታችሁ ልትይዙ ስትሉ ነው ማለት ነው የተጋባችሁት ማለት ነው አይደለ? Social media ላይ የነበረውን ነገር ሳይታችኋል። በአንዴ ግን ስትሉ በሰርጋችሁ ቀን ታዋቂ ስትሆኑ
በጣም ነበር ደስ የሚለው። ያው በወቅቱ እኛ የራሳችንን ደስታ ሰርጋችን እንደሆነ መጠን የራሳችንን ደስታ ነው የገለጽንበት። Of course ሰርግ ሲሆን የምትፈልጊያቸው ነገሮች ይኖራሉ። እንደዚህ ብናደርግ ያው ዞሮ ዞሮ እንትንሽ ቀሪ ሀብትሽ ቪዲዮሽ ነው፣ ሁሉ ነገር ያልፋል። ስለዚህ በቃ ተደስተን የተደሰትንበትን ቀን በቆንጆ ሁኔታ ማስቀመጥ አለብን በሚለው ተወያየን። እኔ እና እሱም በቃ እንዴት እናደርግ፣ እንደዚህ አይነት ጭፈራዎች ባህላዊ ብናደርገው more የተሻለ ይሆናል፣ እኛንም ሁሉንም ያስደስታል በሚለው ሀሳብ ተስማምተን እዛ ላይ የነበሩ ጭፈራዎችንም የሰርጉንም የመልሱንም አይተሻል። በዚህ አጋጣሚ ሁሉንም choreograph ያደረገው እንደገና ደግሞ ሙዚቃውንም የመረጠው ውዱ ባለቤቴ ነው።
በጣም ያምር ነበር ሙዚቃው
በዚህ አጋጣሚ
አይደል
ራሱ በጣም ደስ ይል ነበር።
በጣም በጣም ጎበዝ ነው ለእንደዚህ አይነት ነገር። በቃ ብዙ ነገሮች እንዲቀጥታ ሳይሆን በተዘዋዋሪ መንገድ በባህሪው እንደዚህ ዞር አድርጎ ማየት ደስ ይለዋል እና ሰርጋችን በእንደዚህ አይነት መልክ ቢያልፍ ምናምን በሚለው discuss አደረግን። ከዛ ውጭ ያለውን በቃ ቦታው ላይ ደስታችንን የገለጽነው።
አዎ
ግን ያ ደስታችን ደግሞ ለህዝቡም ተጋብቶ በ social media እንደዚህ ትልቅ coverage ማግኘቱ በጣም ነው ደስ የሚለው።
አዎ፣
ለብዙ ወጣቶች እንዳልሽው ቅድምም ለብዙ ወጣቶች ብዙ መነሳሻ ሆኗል።
መነሳሻ ሆኗል። እውነት ነው።
ከዛ ውጭ ደግሞ even ያገቡት ባለትዳሮች ራሱ ድጋሚ ማግባት አማረን እስኪሉ ድረስ በጣም ደስ የሚል ጊዜ ነበር።
አዎ
ያው እኛ አልለቀቅነውም፣ መጀመሪያ Square Pictures እና Ethio Wedding ነበር መጀመሪያ የለቀቁት።
ልክ ነው።
ከዛ እንደዚህ ደውለውልን እንደዚህ እንደዚህ ላይ ለቀነዋል እስቲ እዩት ምናምን ተባለ። ከዛ በኋላ ነው viral፣ ሰውም እየተቀባበለ መጥቶ viral ሆነ።
አዎ
እንግዲህ
ብዙ comment ኦችን እያየው ነበር በየቲክቶኩም በየቪዲዮ ፌስቡክ ላይ የሌላችሁበት ቦታ አልነበረም እና የአብዛኛው ሰው አስተያየታቸው ሰው ተግባብቶ ሲጋባ ምን ይመስላል ነበር እና የምርም 8 ዓመት በፍቅር መቆየት ቀላል ነው ብዬ አላስብም እና የምርም ተግባብቶ ሰው ሲጋባ ነው።
በጣም ኧረ በጣም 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 እውነት ነው።
ግን እንትን ብላችሁ ነበር፣ በደንብ ተለማምዳችሁ ነበር ወይስ ጭፈራ ላይ በፊትም ጎበዝ ናችሁ?
ጭፈራውን አይ normally በቃ የራስሽ የሆነ አለ አይደል በአንድ የምትግባቢው ነገር በጣም ጨፋሪ ሆነን አይደለም ግን አንችልም የሚባልም አይደለም።
እም፣
እና የጓደኛችን የቤተሰብ የሌላ ሰርግ ነበረ እና ይችኛዋ የኛ የጨፈርናት ጭፈራ አለች አይደል የውጭ ሀገር እንትን ነው step ዋ እና ያችን step ለምን በሀገረኛ ውዝዋዜ ጋር አንድ ላይ አድርገን በሀገረኛ ዘፈን ለምን አይሆንም አልኳት ነገር ብለን አውርተንባት train ያደረግንበት ብቻ ያወራንበትም train የሚያደርግ ለአንድ ሰዓት ያህል ብቻ ነው።
እም፣ እም፣ እም፣
በቃ ያንን አደረግን። ከዛ ከሚዜዎቻችን ጋር አንድ ጊዜ አንድ ቀን ነው ሁለት ቀን Rehearse አደረግን፣ እሱን ጨረስን። በቃ ሌላ ምን እና አብዛኛው ሰዓት እንደ ስንት ዓመት ነው የተለማመደው ብዙ የሚል comment አለ። ከ even በጣም ደግሞ ሌላ ያሳጋ ከኮርኪ ጋር ተጠርገህ ስወጣ እና ክለብ ቤት በቃ ስትገናኝ እንደዚህ ነው። Never
ሚስቱን ክለብ ቤት ሲጠብስ ይመስላል።
እንደዛ ነው ስሜት።
እንደዛም አለ።
አዎ እንደዛ አይነት አለ እና እኛ የክለብ ሰዎች አይደለም እውነት ለመናገር፣ እንደው እሷ ጭራሽ የለችበትም ብል ይሻላል። እኔም እንደዚህ ፕሮግራም ሲኖር ምናምን የለም በአመት ቢያንስ አንዴ ወይ ሁለቴ ነው እንጂ ብዙም ይሰለቻል እንደዚህ አይነት ነገር። እና ያው enjoy ለማድረግ ልታደርጊ ትችላለች ከስንት አንዴ እንጂ በዛ ጉዳይ ላይ እንኳን የለንበትም ጭራሽ።
እናንተም ታምሩ ነበር አለባበሳችሁ፣ ቀረጻው ደስ ይል ነበር እና በጣም ደስ የሚል choreography ም ነበር የሰራችሁት። አድንቀናል።
በጣም እናመሰግናለን።
በጣም thank you።
ጠጁን ግን እየጠጣችሁ አይደለም። Cheers።
ኧረ በደንብ በደንብ በደንብ። እንደውም ኬኩ ላይ እኔ ብዙም አይደለም።
ቆንጆ ጠጅ ናት።
በጣም።
ሙያ እኮ አለ። ለመሳት ነው የተጠመቀው ገና ስትጋቡ እንደመተከለው።
አይ ጣፋጭ ናት ይቺ ነገር።
ጥንስሱ ገና ከዛ ነው። እናመሰግናለን።
ከሰርግ በኋላ ነው ብዙ ሰው እንደ ሙዚቃ አለው አቤል ማለት የጀመረው እና ናፍቆትሽ የሚል እና ደግሞ ክሊፑ ላይ ሞዴል ሆና የተሳተፈችው ደግሞ ውዷ ባለቤት ናት እና ስለ እሱ ንገሩኝ እስኪ።
ያው የመጀመሪያ ስራዬ ነው ያው ናፍቆትሽ ወደ ሙዚቃው ከገባሁ በኋላ እና የመጀመሪያው እሷ ሞዴል ለማድረግ እንትን ስል እምቢ ብላ ነበር። ያው እንደ መጀመሪያ ካሜራም ያስፈራል። ያው እኔ ግዴታም ስለሆነብኝ ነው።
አትፈራም ግን?
ኧረ ስታያት ግን አትመስልም ጭራሽ።
ኧረ
እና ያው ተለመነች፣ ታመነታች ትንሽ ነው ክፍያውን ፈልገሽ ነው ሁላ አልኳት።
ካልሆነም ልክፈልሽ ሁላ ደረጃ ደርሰ ነበር።
አዎ እንደዛ ሁላ አልኳት። አይ በቃ እሺ መጨረሻ ላይ ያው በስንት ልፋት እሺ አለች። እና ሰው አብዛኛው እንደሚሰጠን እንትን የራሳችንም ሰዎች real የራስሽ ሰው ጋር ስትሰሪ ብዙም የመተፋፈሩ ማስመሰሉ አይኖርም።
ለእሷም የዘፈንክላት ነው የሚመስለው ግጥሙ ነው እንዴ ግን?
አረ በጣም አዎ ናፍቆት ያው ስትኖረ ባህር ዳር ዩኒቨርሲቲ ያለው የናፍቆት እንትን ብዙ ብዙ ብቻ ብዙ አሳልፈናል። በ8 ዓመት ውስጥ ስትኖሪ ዝም ብለሽ አይደለም ገብቶ ብዙ ብዙ እንጣላለን፣ ፍቅር አለ፣ ብቻ በመማማር የመጣ ነገር ነው።
አዎ ልክ ነው።
እና በዛው ልክ ግን እንኳን ተራርቀን ቀርቶ even እንደዚያ ቤት ውስጥ አንድ ላይ ተቀምጠን የምር የመናፈቅ ስሜት ይሰማናል። እና ለእሷም ለእኔም ግራ ይገባናል። በቃ እንዴ አብይ ናፈቀኝ ምናምን ትለኛለች እዛ ሆና እና እኔም እንደዛው ነው የምላት። እና just ከዛ የተነሳ angle ነው እና ናፍቆትሽ ብዬ የዘፈንኩት ያው የእሷ ነው ያለው ነገር።
በጣም ደስ ይላል። ስለዚህ ሙዚቃው የሙሉ ጊዜ ነው ወይስ እንደ ኢንጂነሯ ሌላ ሙያ ላይ?
ይሄ just ለራስሽ ለ passion የሚሆን ሙሉ ጊዜ ሳይሆን እኔ ያው ቢዝነስ ውስጥ ነው ያለሁት። በእንትንም ላይ surveyor ነበርኩ፣ መንገድ ላይ እንደዚህ construction ላይ ሰራ ነበረ። ግን አሁን ወደ ራሴ የቢዝነስ እንትን ውስጥ ነው ያለሁት ስራ ውስጥ።
በጣም ደስ ይላል። እንግዲህ ባልና ሚስቶች ወይም ደግሞ በፍቅር ግንኙነት ውስጥ የራሳቸው የቁልምጫ ወይም ቅጽል ስም አለ አይደለ? ማን ተባብላችሁ ነው የምትጠራሩት?
በጣም ብዙ ስም ነው ያለ። እኔ ያው አቤል ነው ስሙ፣ አብዬ እለዋለሁ። ማሩ፣ ፍቅር፣
ማሩ ደስ ይላል።
ፍቅር፣ የኔ ውድ፣
ያው እኔ ደግሞ የምጠራት ስታበሳጨኝ ሳምራዊት ነው የምላት። ወይ ነገር ስፈልጋት ሳምራዊት ስላት በቃ ይቀያየራል ነገሯ ሁላ እና ደስ ይለኛል እንደዛ ስትሆን።
ያኔ ጋ
ግን በትክክለኛው ማማዬ እናት፣ ያው የእናቴ ምትክ እንደዛ አድርጌ መቁጠር ነው የምፈልገው። እና እናትም እንደዛው እናት ናት በባህሪዋም በእውነት ነው የምልሽ። ኧረ ብዙ ነው።
ስለዚህ ማማ የሚለው በብዛት ትጠቀመዋለህ ማለት ነው።
በብዛት አዎ ማማዬ እናት የሚለው በብዛት።
በጣም ደስ ይላል። እንግዲህ አዲስ ሙሽሮች እንደመሆናችሁ እናንተም ለረጅም ጊዜ በፍቅር ግንኙነት አብራችሁ ቆይታችኋል እና የሚመለከቱን ደግሞ ብዙ ወጣቶች አሉ በፍቅር ግንኙነት ውስጥ ሆነው ወይ ለመወሰን ወደ ትዳር ለመሄድ ያኛውን ለመወሰን የሚቸገሩ አሉ፣ ወይ ደግሞ ቶሎም ወደ ትዳር የሚገቡ አሉ። ግን በአብዛኛው ውሳኔ ላይ ትንሽ የሚከብድ ይመስለኛል በተለይ ወጣትነት ላይ እና እሱን እንዴት አለፋችሁት? የውሳኔውን ነገር እስቲ ንገሩኝ። ቀላል ነው ብዬ አላስብም አይደል?
ቀላል አይደለም እውነት ለመናገር ከራስሽ ጋር ብዙ ትታገያለሽ፣ ታስቢያለሽ፣ ብዙ ነገር አለ። ግን ዋናው እኔ ምንድን ነው በፍጥነት መግባት የሚለውን እኔ እንትን አይደለም ከራስሽ ወይ ሰው ስላደረገ መግባት ወይ በስሜት ተገፋፍተሽ አይደረግም። ትዳር ማለት የተከበረ ነገር ነው። አቅለሽ እንደዚህ ዝም ብለሽ የምትገቢው ነገር አይደለም። እና እኛ በ8 ዓመት ውስጥ ያው ብዙ ነገሮችን አልፈን ነው። የሰው ልጅ ውጫዊ አካሉን ብቻ አይደለም እኮ እንትን ማለት ያለበት። በውጫዊ እንግዲህ እንደምታያት ናት እሱ። ግን ዋናው ነገር የኔ መመዘኛ ውስጥ ነው።
እውነት ነው።
ትዳር ውስጥ ስገባ መተጋገዝ፣ መረዳዳት የሚለውን ነገር አመለካከቷ እንዴት ነው የኔን ደካማ ጎን የምትሸፍንልኝ ያለውን ነገር የለም። ብዙ ተጠናንተንበት ያው ስንጣላም ስንታረቅም በእነዛ መከራዎች ውስጥ አልፈን ነው እዛ የደረስነው። እና already እኔና እሷ ከተጋባን ያሁን ያው እወቁልኝ እንደማለት በይው ለኔ ደስታችንን አሳይተን ያው ለታሪክ ለልጆች ምናምን ታስቀምጪው ነገር ነው እንጂ እኔና እሷ ከተጋባን ቆየን፣ በጣም ቆየን። እና ያው ለምን አሁን አናደርገውም አንድ ላይ ሳያት ያው ቤተሰቦቿ ጋር ሆና የምንገናኘው በእንትን ሆነ በቃ በምክንያት ዛሬ ስራ አለብኝ እንደዚህ field ልሄድ ነው ብላ አስቀምጣታለሁ አንድ ሳምንት አፍኜ።
በጣም ደስ የሚል አገላለጽ ነው፣ ግን ልታለቅስ ነው የሚመስለው እና ካለቀሽ አዎ፣
አስታወሰኝ ወደኋላ እና
ኧረ በጣም።
እንደውም ስለ engagement ኡ ንገሪኝ፣ የፍቅር የጋብቻ ጥያቄው እንዴት እንዳቀረበልሽ በዛ ብታስታውሽን።
ያኔ በቃ dramatic ነበረ በጣም። ያው surprise ላይ ትንሽ ነቃ እላለሁ፣ ማለት እነቃበታለሁ ወይ የሆነ ነገር ስጦታ ለመስጠት ወይ የሆነ ነገር አስቦ ብቻ ያው ውሸት ስለማይችል ፊቱ ላይ አነብበታለሁ እና በተቻለው መጠን እንደምንም ብሎ ያንን ነገር ከእንትን ውጪ ለማድረግ ሞክረሃል። ማለት completely ምንም አይነት እንትን አልነበረኝም በወቅቱ ያኔ ሲጠይቀኝ። እና ምንድነው ለሌላ ፕሮግራም፣ ሌላ ፕሮግራም አለ፣ ሰው እዛ ፕሮግራም ላይ ተሰብስበን የዛ ፕሮግራም ተካፋይ እንሆናለን ምናምን ተባብለን፣ በቃ ፏ ብለን መሄድ አለብን ተባብለን እሱም እኔም በደንብ ለባብሰን፣
ስለዚህ የሌላ ሰው ፕሮግራም መስሎሽ ዘንጠሽ ሄድሽ ማለት ነው።
አዎ ዘንጠን ቦታው ላይ ተገኘን። ከዛ ንግግር ምናምን እየተደረገ ቆመን ሁላችንም እንትን እያለን ነው እና ምንድነው ከኋላሽ ከለልሽው መሰለኝ እና እስቲ ከኋላሽ ምናምን ነገር ሲሉኝ ወይ ከለልኩ ብዬ ዞር ስል እሱ ተንበርክኳል።
ተንበርክኮ።
በቃ ማመን አልቻልኩም። በጣም ነበር ስሜታዊ የሆንኩት። በዛው ልክ በጣም ደስ ብሎኝ ነበር። በቃ እንባዬን ራሱ መቆጣጠር አልቻልኩም ከዛ በኋላ
ከላይ በእንባዋ እየታጠብኩ ነበር።
እና በጣም ደስ የሚል ጊዜ ነበረ። በዛ አልፏል እንግዲህ።
በጣም ደስ ይላል። ትዳር ምን ማለት ነው ለእናንተ? የተለያየ አይነት አረዳድ ወይም ፍልስፍና ይኖራችኋል ብዬ አስባለሁ። ሀሳቡ ተመሳሳይ ቢሆንም በጋብቻ ውስጥ ስላላችሁ የምትገልጹበት መንገድ ደግሞ ሊለያይ ይችላል። ምናልባት ሳምሪ ካንቺ ልጀምር።
እሺ እንግዲህ ለእኔ ትዳር ማለት እርስ ያው ሁለት ሰውም አይደለሽ፣ ወደ አንድ መንፈስ፣ በአካል ሁለት ሆነሽ ወደ አንድ መንፈስ ለመምጣት ነው እንግዲህ ትዳር ማለት። ስለዚህ ያን በምታደርጊ ሰዓት እዛ ውስጥ ምን አለ? መተሳሰብ አለ፣ መረዳዳት አለ። የጎደለውን እሱ ጋር የሌለ ነገር እኔ ጋር፣ እኔ ጋር የሌለውን እሱ ጋር መሙላት አለ እና በተቻለ መጠን መደጋገፍ ማለት ነው ለእኔ ትዳር ማለት።
በጣም ደስ ይላል። ለዚህ አገላለጿ
ያ በሚገባ።
አቤል፣ ትዳር ላንተ ምን ማለት ነው?
ወይ እንግዲህ ዋናውን ነገር ገልጸዋለሽ ብዬ ነው የማስበው። ያው ግን ከአንድ ብርቱ ሁለት መድኃኒቱ ይባላል አይደል? ያው የኔን ነገር ደካማ እሷ የምትሸፍንበት የእሷን ብቻ በጋራ ስትሆኚ ከብቻሽ ነገር ከብቸኝነት በአንድ ላይ የምታሳልፊው ነገር እንትን ይላል እና ቀለል ይላል በጣም። More ደግሞ ያው የምትወጂው ሰው ጋር ስትጋቢ ያለው ነገር የትዳር መንፈሱ በጣም በጣም ደስ ይላል እና መረዳዳት፣ መተጋገዝ በቃ እነዚህ የመሳሰሉት ናቸው እና ትዳር በጣም ወሳኝ ነው።
በጣም።
በጣም ደስ ይላል። እንግዲህ በኋላም ለወጣቶች መልዕክት ታስተላልፋላችሁ። ግን እናንተም በደንብ እንድናውቃችሁ ቀለል ያሉ ጥያቄዎችን ልጠይቃችሁና እኔ ነኝ ወይም እሷ ናት በማለት መልሱልኝ።
ይቻላል።
እኔ ወይም እሷ እያላችሁ ማለት ነው። ስጦታ በመግዛት በጣም ጎበዝ።
ይገባል።
እሺ፣ እውነት እውነቱን ነው የምናወራው።
አዎ እውነት እውነት።
ከሁለታችሁ ማን ይቀናል?
ማን ይቀናል? እሷ በደንብ አድርገህ።
እንደዚህ ልበል እንደዚህ ልበል።
ተአምነሻል ማለት ነው።
እሺ
ኧረ በጣም።
እሺ፣ እንግዲህ ከተጋባችሁ በኋላ ቤት ውስጥ ካላችሁ በኋላ ቲቪ ስትመለከቱ ወይም ፊልም ስታዩ የ remote ነገር እንግዲህ በየቤቱ ይወራል አይደል? እናንተ ቤት ተቆጣጣሪው ማን ነው? የ remote?
Remote ላይ።
ያው ብዙ ጊዜ ኳስ ምናምን የሚያየው እሱ ስለሆነ ለሱ ልስጥ remote ኡን።
እሺ፣ እንቅልፋም የሚባለው ወይም በጣም የሚተኛው ቤት ውስጥ?
ራሷ ትመልስ ወይ?
ይኸው ወደ ራሴ አድርጌያለሁ። ይኸው።
እንደሷ የሚተኛ የለም በእውነት።
እውነት?
ኧረ በስመ አብ። ማለት እህቴ እንግዲህ ዳጊ ሾ በሚሉት ነው የሚያውቁት።
አዎ አዎ።
ማም ነው እኔ የምላት እሷ ሁሌ በቃ ንጹህ አይምሮሽ ውስጥሽ ንጹህ ሲሆን ተንኮል ሳይኖርብህ የለም free ስትሆን ነው በቃ እንደዚህ ልተኛ የምችለው። እና ተኛች 2 ሰዓት ጠዋት 2 ሰዓት ልነቃ ትችላለች። ሌሊትም ቀስቅሻት እኮ አሁን እኛ ታሽተሽ ኧረ ቆይ ምናምን ነገር ብለሽ ነው። እሷ እንደዚህ ነው ከቀኑ 10 ሰዓት ታደርገዋለች። በአንዴ በጠዋት ተነስታና በእንቅልፍ አትደራደር። ጎበዝ ናት በጣም።
እውነት ነው።
ደስ የሚል ነገር ነው።
በደንብ አጣጥማለሁ እንቅልፍን።
ኧረ ጎበዝ ነሽ፣ የኔንም ወስደሽዋል።
እሺ፣ የአሁኑ ጥያቄ ወሳኝ ይመስለኛል። ከሁለታችሁ በጣም romantic?
ጎበዝ፣ አመሰግናለሁ።
Wow፣ በጣም ደስ ይላል።
በጣም የፍቅር ሰው ነው። በጣም።
ለምሳሌ እስኪ አንድ ነገር በምሳሌ አስረጅን።
በቃ ከሀሳቡ ይጀምራል። በቃ ከእንክብካቤው፣ ከሀሳቡ ከኔ በላይ፣ እኔ ለራሴ እንዲሁም ለራሴ አላስብም ማለት ይቻላል። ከኔ በላይ ተጨንቆ ሁሉን ነገር እስቲ እንደዚህ ብታደርጊ፣ እንደዚህ ብንሆን፣ እንደዚህ ቢሆን ብሎ እያንዳንዱን ነገር ተጨንቆ ሀሳብም አፍልቆ ብቻ ጥሩ ነገር የሚያደርገው አቢ ነው እና በጣም የፍቅር ሰው ነው። ለእኔ ብቻ ሳይሆን ለቤተሰቡ፣ ለጓደኞቹ፣ በአካባቢው ላለው ዛሬ ተዋውቀሹ በቃ በፍቅሩ ክንፍ ነው የምትይው ምን አለፋሽ እና በጣም የፍቅር ሰው ነው።
በጣም ደስ ይላል። እንደዚሁ romantic እንደሆንክላት እንድትኖሩ ፈጣሪ ይርዳችሁ።
ኧረ ምን አለ መሰለሽ፣ እኔ ምናምን አለው ሴት ልጅ እንደመሆንሽ ራስሽን መጠበቅ አለብሽ።
አሜን።
በቃ እኔ ከእኔ more እሷ አምሮባት እንድታይ ነው እኔ የምለፋው። በቃ የሆነ ጉድለት ሳይ ተይ ይሄን አታድርጊ እንደዚህ እላታለሁ። በቃ ያለን ነገር ሙሉ እሷ ላይ ቢወጣ እኔ ምንም አይመስለኝም በእውነት። በቃ ከወንድ ልጅ ሴት ልጅ በቃ የሆነ እንጃ ሳያት በቃ መኪናም ይዞ ምናምን ሳያቸው የሆነ በቃ የሆነ የሚሰማኝ ስሜት አለ እና በቃ ሁሌ እንደዛ ጀግና ሴት በቃ የሆነች ሴት በጣም ደስ ትለኛለች። እና በቃ በእንደዛ አይነት ነገር ያው ፍቅርን በመግለጽ ከአባቴ ነው የተማርኩት።
ደስ ይላል በጣም።
እሱ ልጅም ሲያቅፍ ምንም ሲልም ኧረ በጣም ከእሱ ነው እና ያው እንግዲህ እሷ ገልጸዋለች ሌላውን ነገር።
ደስ ይላል በጣም፣ የጎበዝ ባል መገለጫ ነው። እሺ፣ ደስ ይላል በጣም። ከሁለታችሁ ስልኩ ላይ በጣም ረጅም ሰዓት የሚያጠፋው ወይም የ social media ሱስም ሊሆን ይችላል። አቤል አምናሃል።
አቢ ነው።
እሺ፣ የአሁኑ ጥያቄ እውነቱን ነው የምትነግሩኝ፣ ግን ያው ጠጅ shot ማድረግም ሊኖረው ይችላል ቅጣት።
ጎሽ እሺ አልሻ።
በ8 ዓመት almost 2 ወር ነው የቀራችሁ። በ9 ዓመት የፍቅር ጊዜያችሁ ውስጥ ማን ብዙ ጊዜ አልቅሷል?
ኧረ በስመ አብ፣ በማልቀስ ጎበዝ ናት እሷ። በስመ አብ በማልቀስ።
ልጠጣ ትላለህ። አይ አምናለሁ።
እኔ ያለቀስኩት የመጀመሪያ ቀን በቃ ሰው ወደ ዩኒቨርሲቲ ስትሄድ የአንድ ወር የሁለት ወር አፍላ ፍቅር ላይ ሆነ እሷም አልቅሳለች በጣም፣ ግን አለቀስኩ። የኔን ሳመጣው በጣም ቀኑን ሙሉ ማልቀስ በይ እና
ስለዚህ አምነሻል።
አዎ እኔ ስስ ስሜት ነው ያለኝ።
ስለዚህ አላስጠጣሽም፣ ግን በምን እንደሚያስለቅስሽ አንድ ሁለቱን ብትነግሪኝ።
ስስ ስሜት ነው ያለኝ። በቀላሉ እደሰታለሁ። ትንሽ ነገርም ሊያስከፋኝ ይችላል እና ከዛ ከዛ አንጻር record ኡን እኔ ነኝ record ኡን እወስዳለሁ።
ላበሳጫትም እችላለሁ እኮ ሳታውቂው ታለቅሳለች። ወይም የሆነ ነገር ብዙ ጊዜ ግን ግራ የሚገባ የሆነ ነገር ሳረግ እንትን እኮ አደረኩ ከጓደኞቼ ጋር እንትና እንደዚህ አሰብኩ በማሰብ ደረጃ ስላት እያወራኋ ዞር እንቧ እንትን እና ኧረ አንተ የተለየ ሰው ነህ ስትለኝ ራስሽ ነይ ብለሽ እንትን የምትይው እና በማንኛውም case ማልቀስ ይቀናታል በጣም።
አዎ። አዎ።
እንግዲህ በፍቅር ግንኙነት ውስጥ ሀሳባችሁን ወይም መልእክታችሁን ለማስተላለፍ ሙዚቀኛም ስለሆንክ እንደውም ቅርብ ነህ፣ ዘፈን ሰዎች ይገባበዛሉ አይደለም? የማንን ጋብዘሽው ነበር?
ህመሜ የሚለውን የጸደኒያ ገብረ ማርቆስ ዘፈን ይገልጸዋል ብዬ አስበዋለሁ።
እስቲ አንጎራጉሪለት።
አይ ድምጽ እንኳን የለም እኔ ጋ ባይሆን እሱ
አዝማችን ብቻ፣ አዝማችን ብቻ።
እጅ ዳብሰኝ ዞሮ ከወገቤ ይበቃኛል። ከቀጠልኩ ሁሉንም action ሊያሳይ ስለሆነ
እሺ፣ አቤል ላይ ማንን የጋበዝካት
የመጀመሪያ ቀን ሀ ብለን ገና
ሊሆን ይችላል፣ ወይም ደግሞ
ብዙ ዘፈኖች ተገባብዘናል።
ብዙ ነው፣ ግን የመጀመሪያ ቀን የብዙአየሁ ደምሴን ነበረ ተስለሻል እንዴ የሚለው።
ከጋበዝካት ዘፈኖች ምን የሚለው? እባክህ አንጎራጉርላት እና ወደዛ ጊዜ መልሳት።
ያው ዝም ብዬ ልሞክር በደምብ እንትን አላልኩትም። ተስለሻል እንዴ ከአይኔ ከመሃሉ አንቺ ብቻ እኮ ነሽ በሚታየኝ ሁሉ የዳመና ውጪስ ወደ ላይ አይኔን ተከትሎ የደመና ውጪስ ወደ ላይ አይኔን ተከትሎ በሀሳቡ ያይሻል ከማዶ ላይ ስሎ ከማዶ ላይ ስሎ እንደዚህ እያለ ይቀጥላል።
Wow፣ ደስ ይላል በጣም።
እንግዲህ
ከነበራችሁ የፍቅር ጊዜ ውስጥ የእኛ ምርጡ ትውስታ የምትሉት መቼም አይጠፋም አይደለም? እሱን ብታስታውሱ ደስ ይለኛል።
ምርጡ ትውስታ የምንለው እስቲ አስቢ ማማይ፣ ብዙ ነው ማለት እኛ በእያንዳንዱ የምናሳልፈውን ነገር በቃ በተቻለ መጠን ተደስተን የለም ተሳስበን ያለውን ነገር ተምረንበት ማሳለፍ ነው እና እያንዳንዷ ቀን ትጣፍጠናለች አንድ ላይ በደንብ።
እሱ ግልጽ ነው።
እና ምርጡ ትውስታ እስቲ ላንቺ እንግዲህ እኔ የመጀመሪያው ወቅት ይሻለኛል በቃ።
ይሄ የተገናኘንባቸው ከዛ
የመጀመሪያዎቹ ጊዜያቶች።
አሁን ቅድም
በኋላ ያሉ ጊዜያቶች more አሪፍ ነበሩ።
ሳምሪ ላንቺስ ከአቤል ጋር በነበረሽ የፍቅር ጊዜ ውስጥ በቃ አእምሮሽ ውስጥ የማይጠፋ በጣም ምርጡ የምትይው?
እንዳልኩሽ
ያው ከተገናኘን በኋላ እንዳልኩሽ apparent ላይ ነው የተገናኘነው።
ከዛ በኋላ ከአንድ ወር ወይ ከ2 ወር በኋላ ተመልሼ ወደ ግቢ ተመለስኩኝ። ያው ማለት ያው ባህር ዳር 560 ኪሎ ሜትር አካባቢ ነው። ስለዚህ እያንዳንዱ ግንኙነታችን በምንድን ነው? በስልክ ነው ማለት ነው። ከዛ ግን ልክ እንደ apparent defense ምናምን እንደጨረስን እሱም ለስራ ወደ ደሴ ሄዶ ነበረ። እኔም ደግሞ defense ኤን ጨርሼ ወደ ደሴ ሄድኩኝ። እዛ በቃ ከአንድ ሳምንት ከ2 ሳምንት በኋላ ነው ወደዛ የተገናኘነው እና እዛ ደሴ ያሳለፍነው ጊዜ በጣም ደስ ይል ነበር። ለምን ከተራራቅም በኋላ እንዳልኩሽ በስልክ ምናምን ነው የምንገናኘው። ገና አፍላ ፍቅር ላይ ነበረ እና በቃ ማለት የምታገኙ የምታገኙ አይመስልሽም። እዚህ ጋር ፍርሃቱም አለ፣ ፍቅሩም አለ። ያን ስሜት ድጋሚ እዛ ደሴ የማጣጣም እድሉን ስላገኘን ያ ጊዜ ለእኔ የማይረሳ ጊዜ ነው። በጣም ደስ የሚለኝ ጊዜ ነው።
ደስ ይላል በጣም። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። እየተመለከታችሁ ያላችሁት አለላ ሾው ነው። እኔ ሀና ነኝ። አብራችሁን ስለምትሆኑ እናመሰግናለን። በቅርብ ጊዜ ከተጋቡ ጥንዶች ጋር ጥሩ ቆይታ እያደረግን እንገኛለን። ካፍታ ቆይታ በኋላ ስንመጣ እንግዲህ ብዙዎቻችሁ እንደምታውቁት በሰርጋቸው ላይ በጣም ደስ የሚል አስደማሚ ጭፈራ ነበራቸው። አለላ መድረክ ላይም ሲወዛወዙ እንመለከታለን። ዘና የሚያደርጉ ጥያቄዎች እንዲሁም game ይኖረናል። አብራችሁን ቆዩ።